በሰዎች ክፋት የቆሰለው ልባችሁ በአላህ እዝነት ይታከማል። እውነት ዛሬ በጣም ነው ደስ ያለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደምታዩት ያው ሉሉ ወደ እናንተ ተመልሻለሁ። ኢንሻአላህ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ነገራቶች እለት ከእለት አደርሳችኋለሁ ማለት ነው። እናንተም ደግሞ ወደኋላ እየተመለሳችሁ ያላያችሁትን ቪዲዮ እያያችሁ like እያደረጋችሁ ለብዙ እህቶች share እንድታደርጉልኝ በትህትና ጠይቃለሁ። ታውቃላችሁ ሉሉ YouTube channel ላይ ሁልጊዜም ለእናንተ ይጠቅማል፣ ያስተምራል የምለውን ነገር ነው share የማደርግላችሁ። በዚህ አጋጣሚ የተለያዩ አልባሳቶችን የምትፈልጉ እህቶቼ፣ ያው ክረምትም ስለሆነ ለቤተሰቦቻችሁ ብርድ ልብስ፣ አልባሳቶች የምትፈልጉ እህቶቼ አናግሩኝ። ፈለጋችሁበት ቦታ ላይ ማድረስ እንችላለን ማለት ነው ኢትዮጵያ። እንደዚሁም ደግሞ ታማኝ ሀዋላ ለፈለጋችሁ፣ ያው እኔ ሀዋላ አልሰራም፣ ግን ብዙ እህቶች እያለቀሱብኝ ስለነበረ የእነሱን እንባ ማበስ ችያለሁ። አልሐምዱሊላህ ታማኝ ሰዎች፣ ለስራቸው ታማኝ የሆኑ ሰዎችን ማበረታታት በጣም ደስ ይለኛል። ምክንያቱም ለእነሱም አንደኛ ሞራል ነው። ታማኝ ሰዎችን ስታበረታቱ ለእነሱ ሞራል ነው፣ ለእናንተ ደግሞ ደስታ ነው። ምክንያቱም ብዙ እየተበሉ በ fake account በ fake ደረሰኝ እየተበሉ ያሉ እህቶች በጣም ብዙ ነው። የአረብ ሀገር ሴት በደል ይሄ ነው ተብሎ አይገለጽም እና በዛ በዛ ምክንያት ያው የእህቶችን እንባ ለማበስ ተችሏል። አልሐምዱሊላህ ረብል ዓለሚን። ከዚህ የበለጠ ደግሞ አላህ ይጨምርለት። ታማኝ ሀዋላ አለ። የምትፈልጉ ቁጥሬን አስቀምጥላችኋለሁኝ፣ እየደወላችሁ መጠየቅ ትችላላችሁ፣ እሰጣችኋለሁ ማለት ነው። አልባሳትም የምትፈልጉ አናግሩኝ፣ ፈለጋችሁበት ቦታ ላይ አደርሳለሁ። ዛሬ መግቢያ ላይ እንደተመለከታችሁት በአላህ ማለት በሰዎች ክፋት የቆሰለውን ልባችሁን በአላህ እዝነት ትታከማላችሁ ብያለሁኝ። ይህንን ርዕስ የመረጥኩበት የራሴ ምክንያት አለኝ። ይቺ ምስሉ ላይ የምትመለከቷት እህታችን ከዚህ በፊት በሁለት መዳሞች እየተጎተተች በጣም ከሚባለው በላይ እናቴ ድረሽልኝ እያለች የብዙዎቻችንን ልብ አቁስሎታል። የብዙዎቻችን ልብ፣ ድምጿ ብዙዎቻችን ልብ ውስጥ ገብቷል። በጣም ነበረ ያዘን ነው። በጣም ነበረ ልባችን የደማውና አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ፍትህ አግኝታ የሞራል ካሳ 20 ሺህ ሪያል፣ 20 ሺህ ሪያል፣ የሞራል ካሳ 20 ሺህ ሪያል እንዲሰጣት መደረጉ ከምንም በላይ ደስ አለኝ። የተበዳይ እምባ እውነትም መሬት ጠብ አትልም የሚባለው እውነት ነው። እህቶቼ በተለያየ ችግር ውስጥ ልትኖሩ ትችላላችሁ። ነገር ግን እናንተ ፈጣሪያችሁን ያዙ። ሰው ያላየውን ስቃይ ፈጣሪ ያይላችኋል። በምን በኩል ሊረዳችሁ እንደሚችል ደግሞ አታውቁም። ይቺ ልጅ እንግዲህ ባዕድ ሀገር ላይ ናት፣ ሰው ሀገር ላይ ናት። ሰው የለም፣ ቤተሰብ የለም፣ ጎረቤት የለም፣ ማንም የለም። ግን አላህ ሱብሓነሁ ወተዓላ ሰዎችን ሰበብ አድርጎ ካሜራ ቀርጸው ሚዲያ ላይ እንድትወርድ አደረጓት። በዛ ደግሞ 24 ሰዓት ባልሞላ ውስጥ እነዛ ሰዎች፣ እነዛ ሴቶች በህግ ቁጥጥር ስር ዋሉ። አያችሁ፣ የሆነ ከፍቷችሁ ከልባችሁ ነው ዱዓ የምታደርጉት። ተበድላችሁ ከልባችሁ ነው ዱዓ የምታደርጉት። ያቺ ዱዓ ተመላሽነት የላትም። እናንተ አትሰልቹ፣ ዱዓ አድርጉ። ማንም የለኝም አትበሉ በሰው ሀገር ላይ። እኔ እውነት ነው የምላችሁ፣ ይቺ ልጅ እናቴ ድረሽልኝ ስትል ልጇን የላከች እናት፣ ልጇ ውጭ የሆነች እናት፣ ልጇ አረብ ሀገር የሆነች እናት ይሄንን ድምፅ ስትሰማ ምን ያክል ልቧ እንደሚንሰፈሰፍ፣ ምን እንደሚሰማ ሳስበው በጣም ነው የከበደኝ። በጣም ማለት ነው። ምክንያቱም እናቴ ድረሽልኝ በቃ የሚለው እንትን ስቃ በጣም ነው የሚከብደው፣ በጣም ማለት ነው። እና በጣም ነው ያዘንኩት ከምላችሁ በላይ ሐቂቃ። አልሐምዱሊላህ ረብል ዓለሚን። ሰዎች ይበድሏችኋል፣ ሰዎች ልባችሁን ያቆስሏችኋል። ነገር ግን በአላህ እዝነት ደግሞ ትታከማላችሁ። አዎ ትታከማላችሁ። ዱዓ አድርጉ፣ ፈጣሪያችሁን አጥብቃችሁ ያዙ። ምንም ነገር ወንጀለኛ ብንሆን፣ ምንም ስህተቱ ላይ ብንወድቅ፣ ምንም ስህተቶችን ብንሰራ እሱ እኛን ከመጠበቅ እኛን ከመርዳት ወደኋላ አይልም። እርግጠኛ ከሆናችሁበት፣ እንደሚረዳችሁ እርግጠኛ ከሆናችሁበት፣ ጎናችሁ እንዳለ፣ ፈጣሪያችሁ ጎናችሁ እንዳለ እርግጠኛ ከሆናችሁበት ወላሂ ነው የምላችሁ አላህ ይረዳችኋል። ከእናንተ የሚጠበቀው ማመን እርግጠኛ መሆን ነው። እኔ ሰው የለኝም፣ ግን እኔን የፈጠረ ጌታ አይተወኝም፣ 100% አይተወኝም። በቃ እኔ እንዲጎዳ እኔ እንዲበደል አይተወኝም ብላችሁ እርግጠኛ ከሆናችሁ በእርግጠኝነት እሱ ይደርስላችኋል፣ እሱ ይረዳችኋል ማለት ነው። እና አይዟችሁ፣ አብሽሩ። በተለያየ ቦታ ላይ ድምጣቸው ታፍኖ መናገር የማይችሉ፣ ይሄ ነው ስቃዬ የማይሉ ብዙ የሚበደሉ ሰዎች አሉ፣ ይኖራሉ። ኢንሻላህ አንድ ቀን ደግሞ እነሱን አላህ ይፈርጃቸዋል። አይዟችሁ፣ ይፈርጃችኋል። ዱዓ አድርጉ። ግን ደግሞ ትዕግስት ይፈልጋል። ታገሱ። ያቺ የፈረጃ ቀን እስከምትመጣ ድረስ ሰብር አድርጉ፣ ሰብር አድርጉ። ግን ያቺ ቀን በእርግጠኝነት አንድ ቀን ትመጣለች። እኔን ለምን እንደዚህ አላደርገኝም? እኔን ለምን እንደዚህ እየጨቀጨቁት? እናንተ ጨቅጭቁ፣ እናንተ ዱዓ አድርጉ፣ እናንተ እጃችሁን ዘርጉ። እጃችሁን ስትዘረጉ ደግሞ በእርግጠኝነት እንደሚረዳችሁ እርግጠኛ ሆናችሁ ነው እጃችሁን መዘርጋት ያለባችሁ። ካልሆነ ግን ይሄ አይደርስልኝም፣ ማንም የለኝም፣ ሰው ነው የሚደርስልኝ፣ ሰው ነው እንደዚህ የሚያደርግ፣ ከሰው በላይ አላህ ነው የሚደርስላችሁ። ማመን አለባችሁ። ምክንያቱም በምን ሰበብ እናንተ እንደሚረዳችሁ አታውቁም። እና በተለያየ ቦታ ላይ ሆናችሁ የተለያየ ስቃይ እያስተናገዳችሁ የምንኖሩ እህቶቼ አላህ ይገዛችሁ። አላህ ነስራችሁን ቅርብ ያደርግላችሁ። አላህ ያችን ቀን ያችን የፈረጃ ቀን አላህ ያቅርብላችሁ ነው የምለው እህቶቼ ማለት ነው። በሰው ሀገር ላይ ብዙ ነው መከራው፣ ብዙ ነው ስቃዩ። ይህንን ደግሞ አምነንበት ነው። አብዛኞቻችን ግን አናምንበትም፣ አምነንበት አንመጣም። የአረብ ሀገር ብር እንኳን አይደለም ለእኛ ለቤተሰቦቻችን በቀላሉ እንደሚገኝ ነው የሚያምኑት። ጭንቅላታቸው ውስጥ ያለው በቀላሉ ብር እንደምናገኝ፣ በቀላሉ ሀብታም እንደምንሆን፣ በቀላሉ ብዙ ነገር እንደ አረብ ሀገር ሄደች ማለት አንድ ሴት ብዙ ነገር አላት ብለው ነው የሚያስቡት። ግን እንደዛ አይደለም። ከምናገኘው ነገር ይልቅ የምናገኘው ስቃይ ደግሞ የከፋ ነው። እና አልሐምዱሊላህ ረብል ዓለሚን አላህ ይገዛችሁ እህቶቼ፣ አይዟችሁ። እኔ ምን እምለው ነገር የለኝ፣ እምለው ነገር ነው የጠፋብኝ። ምክንያቱም ብዙ ነገር ከብዙ እህቶች ጋር ምገናኛለሁ። በሰዎች በጸባያቸው የምትማረሩ ብቻ አንድ ማወቅ ያለባችሁ ነገር ቢኖር ሙሉ አይደለም፣ ሙሉ አይደለም። ምንድን ነው ሙሉ ያልሆነው ካላችሁኝ፣ ሰው ቤት ማለት ሰው ቤት ብቻ ሳይሆን በቃ እዚች ዱንያ ላይ የሆነ ነገር ሁሉ ሙሉ ነገር የለም። አሁን ለምሳሌ አንድ ቦታ ላይ ጸባያቸው ቢመቻችሁ፣ አንድ ቦታ ላይ ደግሞ ምን አለ ወይ ምግብ አይኖርም፣ ጸባያቸው ጥሩ ሆኖ ወይ በቃ ምን ልበላችሁ ወይ ስራ ይበዛል። ብቻ ሙሉ አይደለም። ወይ ደግሞ ልጆቹ አስቸጋሪ ይሆናሉ፣ ረባሽ ይሆናሉ። ግን ያንን ነገር ሙሉ እንዲሆንልን የምናደርገው ደግሞ እኛ ነን። በቃ አንዱ ነገር ካልተሟላልን አልሐምዱሊላ በዚህ ነገር ጥሩ ነው። ጥሩ ነገሩን አይተን ራሳችንን በጥሩ ነገር አጽናንተን መጠንከር ነው መቻል ያለብን። እንኳን አይደለም አረብ ሀገር ላይ ሆነን ሰው ቤት ላይ ሆነን ይቅርና ቤታችን እንኳ ሆነን አይሟላልንም፣ ሁሉ ነገር አይሟላልንም። ስለዚህ እንደዚህ ነው ማድረግ ያለብን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለእህታችን በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። አላህ ይገዛችሁ እህቶቼ። ወሬዎቹ ያው ከካሜራ ጠፋ ብዬ ስለቆየው ነው መሰለኝ ወሬው የማወራው ነገር ሁሉ ጥፍት እያለብኝ እያማጥኩ ነው የማወራችሁ። እና በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይበዛልኝ። ሰላም አለይኩም ወራህመቱላሂ በረካቱ። Bye bye። Like፣ share፣ subscribe አድርጉ።